ሰላም ሰላም፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት የዲቪ ሎተሪ ውጤት ይፋ ተደርጓል። አብዛኛው ሰዎች ማየት አልቻልንም ብላችሁኛል። ለዛም ነው ቪዲዮ የሰራሁላችሁ። የዲቪ ሎተሪ ውጤት እንዴት በቀላሉ በስልካችሁ ማየት እንደምትችሉ የማሳያችሁ ይሆናል። ኢንተርኔት ቤት ወይም ሌላ ቦታ ወይም ሰውን ውጤቴን እዩልኝ ማለት አይጠበቅባችሁም። የሞላችሁ ብቻ በስልካችሁ በቀላሉ ማየት ትችላላችሁ። Chrome browser ካላችሁ Chrome browser ን ተጠቀሙ፣ እጅግ በጣም ፈጣን ነው። ከዛ በፊት ግን አንድ ነገር ላስቸግራችሁ፣ ቪዲዮዎቻችንን like አድርጉ፣ ቻናሉንም አዲስ ከሆናችሁ subscribe አድርጉ። Opera ካላችሁ Opera መጠቀም ትችላላችሁ። እኔ ግን Chrome ስለሚፈጥንልኝ Chrome ን እጠቀማለሁ ማለት ነው። ከዛ እዚህ ጋር እንደምታዩት አዲስ tab ከከፈታችሁ በኋላ click አድርጋችሁ ትገባላችሁ። Link ኡን ከስር comment ላይ pin አደርግላችኋለሁ። ትክክለኛ የ website ኡን link DV ትላላችሁ። ከዛ እዚህ ጋር እንደምታዩት DV 2025 result የሚል አለ። እሱን አንዴ click ታደርጋላችሁ። ከዛ እዚህ ጋር የሚመጣውን Electro Diversity Visa የሚለውን አንድ ጊዜ click ታደርጋላችሁ ማለት ነው። ይህንን በምታደርጉበት ሰዓት ላይ ትንሽ ኔትወርክ ያዝ ሊያደርግ ይችላል። ምክንያቱም ዓለም ላይ ዲቪ የሞሉ ሰዎች በሙሉ ሁሉም ሰው check እያደረገ ነው። እዚህ ጋር እንደምታዩት ኢንተርኔቱም ሊያስቸግር ይችላል። አሁን 2 ሰዓት ከሩብ ነው በኢትዮጵያ ሰዓት አቆጣጠር። ከ1 ሰዓት ጀምሮ ግን መታየት ጀምሮ ነበር። ስለዚህ ሁሉም ሰው check እያደረገ ነው፣ ወይም ሁሉም ሰው ውጤቱን ለማየት ስለሚፈልግ ኔትወርኩ ይጨናነቃል። ከተጨናነቀ ደጋግማችሁ ሞክሩት። ከዛ እዚህ ጋር ትመጡና 2025 status check የሚል አለ። ከዛ እዚህ ጋር ወረድ ትሉና check status ይላል። ይኸው እዚህ ጋር እንደምታዩት 2025 የሚል መጥቷል። እዚህ ጋር ከፈለጋችሁ ትመጡና desktop site ብላችሁ በትልቁ እንደዚህ እንዲታያችሁ ማድረግ ትችላላችሁ። Desktop site ላይ ኮምፒውተር ላይ እንደሚታየው እንዲታይ ማድረግ ትችላላችሁ። ከዛ እዚህ ጋር ደግሞ click ታደርጉና ወደ ነበረበት ትመልሳላችሁ። ከዛ እዚህ ጋር ዝቅ ብላችሁ ትመጡና check status የሚል አለ። ይኸው check status የሚለውን አንድ ጊዜ click ማድረግ ትችላላችሁ። እዚህ ጋር የምታዩትን check status ስትሉትም ኔትወርኩ ያዝ ያደርጋል። ምክንያቱም ሁሉም ሰው እየሞከረ ስለሆነ በትዕግስት መጠበቅና ደጋግማችሁ መሞከር አለባችሁ። ከዛ እዚህ ጋር ይመጣና continue የሚል አለ። ከዛ በፊት ግን የሚያስፈልጋችሁን ነገሮች ይነግራችኋል። የመጀመሪያው confirmation number ነው። ስትሞሉ፣ ዲቪውን ስትሞሉ የሚሰጣችሁ confirmation number ነው። እሱ ያስፈልጋችኋል። ከዛ last family name ነው፣ የ family ያችሁን last name እሱም ያስፈልጋችኋል። ከዛ year of birthday ነው፣ የተወለዳችሁበትን ቀን ወይም የሞላችሁበትን ቀን እንደ ፈረንጆች አቆጣጠር እሱም ያስፈልጋችኋል። ከዛ እዚህ ጋር ትመጡና continue ትላላችሁ። ፎርሙ ይከፈታል። አሁንም click ሳደርገው ያዝ ያደርጋል። ምክንያቱም ብዙ ሰው እየሞከረ ስለሆነ በትዕግስት ጠብቁት። እዚህ ጋር ጠቃሚ ቪዲዮ ነው ማሳያችሁ። እስካሁን like ካላረጋችሁ like እያደረጋችሁ፣ ኔትወርኩ ትንሽ ይጨናነቃል። መታገስ እጅግ በጣም አስፈላጊ ነው። እዚህ ጋር ከገባችሁ በኋላ confirmation number፣ ብዙ ሰው እዚህ ጋር የሚሳሳተው confirmation number ይጠፋበታል። Confirmation number ከጠፋባችሁ እጅግ በጣም ቀላል ነው። Forget a confirmation number የምትል አንድ ተጨማሪ option አስቀምጠውልናል። Confirmation number ያላችሁ እዚህ ጋር confirmation number ኣችሁን ታስገባላችሁ ማለት ነው። ከዛ በመቀጠል ዝቅ ትሉና last family name፣ የቤተሰባችሁን ወይም የአያታችሁን ስም last family name ታስገባላችሁ። የተወለዳችሁበትን ዓመተ ምህረት እንደ ፈረንጆቹ አቆጣጠር 19 ምናምን ከሆነ እሱን ታስገባላችሁ። ከዛ በመቀጠል እዚህ ጋር የምታያትን ሰው ናችሁ ሮቦት ናችሁ የሚለውን ለመለየት እዚህ ጋር ታስገባላችሁ ማለት ነው። ይሄንን የሚሰጣችሁን HN 6 ምናምን ብላችሁ ትሞሉለታላችሁ። ከዛ submit ትላላችሁ። Submit በምታደርጉበት ሰዓት ላይ እዚህ ጋር እንደምትመለከቱት not selected ይላችኋል። አልተመረጣችሁም ወይም ዲቪው አልደረሳችሁም ማለት ነው። በትክክል ካልሞላችሁ ደግሞ በትክክል አልሞላችሁም የሚል እዚህ ጋር እንደምታዩት ይመጣል። ከደረሳችሁ ደግሞ congratulation ብሎ የሚመጣ ፎርም አለ። እሱን download አድርጋችሁ ያዙ ማለት ነው። Confirmation code ለጠፋባችሁ ግን ይሄንን step ተከተሉ። Forget confirmation number ትሉታላችሁ። አዲስ confirmation number create አድርገው ይሰጣችኋል። ስለዚህ forget confirmation number የሚለውን ትነኩታላችሁ። ኔትወርኩ እንደምታዩት ያዝ ያደርጋል። ምክንያቱም ብዙ ሰው እየተጠቀምበት ስላለ ነው። ስለዚህ የሞላችሁ ዲቪ ማን ነው? 2025 ነው፣ 2024 ነው ወይስ other ነው? እኔ 2025 ነው። ከዛስ የሞላችሁትን ፎርም በሙሉ ታስገባላችሁ። Last family name፣ ከዛስ first name፣ middle name። እዚህ ጋር ግልጽ ማድረግላችሁ last family name የአያታችሁን፣ middle name፣ first name የእናንተን፣ middle name የአባታችሁን ስም ታስገባላችሁ። ከዛ የተወለዳችሁን month ወሩን፣ ቀኑን፣ ዓመተ ምሕረቱን ታስገባላችሁ። ከዛ email address ኣችሁን ታስገባላችሁ፣ confirmation code ኡ የሚላክበትን። ከዛ እዚህ ጋር ትመጡና ደግሞ 83A የሚለውን ታስገባላችሁ። ከዛ submit አድርጋችሁ አዲስ confirmation code መቀበል ትችላላችሁ። ውጤታችሁ ለደረሳችሁ በሙሉ እንኳን ደስ አላችሁ። ላልደረሳችሁ ደግሞ በቀጣይ ሞክሩ።
እጅግ በጣም አመሰግናለሁ። ቪዲዮን like እና subscribe ማድረግ አትርሱ።